እንዳንተ የጨቀጨቀኝ ሰው አለ ብዬ አላስብም። በእውነት ባርየኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ እመቤቴን ያኔ አይ እኛ ወንድ አንፈልግም ቤት አናስገባ፣ በቃ ወንድ ልጅ እንዳልከውም እግር ይኖረው እንጂ ሀገር የለውም ይባላል። እውነት ነው ነው
የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀንም ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም እና
በተክሊል ኔዳር ናቸው። በጣም መልካምና ጥሩ ልጅ ናት። ለቤተ ክርስቲያን አገልጋይ ናት። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ
ከትናንት በስቲያ አመሻሹን ከወደ ግብጿ መዲና ካይሮ የተሰማው አሳዛኝ ዜና የብዙሃኑን ኢትዮጵያውያንን ልብ የሰበረ፣ ብዙሃኑንም በእንባ ያራጨ እንደነበር የሚታወስ ነው። ይህ ከካይሮ የተሰማው አሳዛኝ ዜና ከ5 ወራቶች በፊት በተክሊል ያገባችውና 10 ዓመታትን በግብፅ በስደት ሕይወት ትኖር የነበረችው አመለ ሸጋዋ ትዝታ ሲሳይ በገዛ ቤቷ ውስጥ በአሰቃቂ ሁኔታ ታርዳና ተገድላ የመገኘቷ እውነታም እንደነበር አይዘነጋም። ጉራማይሌ ሚዲያም በሰዓቱ መረጃው እንደደረሳት ይህንኑ አሳዛኝ ክስተት በተመለከተ የነበሩ መረጃዎችን ወደ እናንተ ያደረሰች ሲሆን፣ በቀጣይ የሚኖሩ አዳዲስ ጉዳዮችንም እየተከታተለችና ከታማኝ የመረጃ ምንጮቿ እያጠናቀረች ወደ እናንተ ወደ ውድ ቤተሰቦቿ እንደምታደርስ ቃል ገብታ ነበር። ታዲያ ዛሬም ድረስ አነጋጋሪ እንደሆነ በቀጠለው የሟች እህታችን ትዝታን የግድያ ሁኔታን በተመለከተ በአገር ውስጥ ከሚገኙ ቤተሰቦቿና በግብፅም ካሉ የትዝታ የቅርብ ሰዎች በርከት ያሉ መረጃዎችን ያገኘን ሲሆን፣ ትዝታ ከመሞቷ በፊት በድምፅ ያስቀመጠችው መልእክት ደግሞ ቀዳሚው ጉዳያችን ነው። በሌላ በኩል የሟች ትዝታ የስጋ ወንድም የሆነው ትግሉ አባተን በስልክ አግኝተን ያነጋገርነው ሲሆን፣ የእህቱ ገዳይ ነው ተብሎ ስለተነገረው ሰው ማለትም ስለ ባለቤቷ ያልተጠበቀ መረጃን አጋርቶናል። በግብፅ የምትኖረውና የሟች እህታችን የቅርብ ጓደኛና የረዥም ዓመታት ወዳጇ የሆነችው አንድ ወዳጃችንም ግድያዋን በተመለከተ አዲስ መረጃን ለጉራማይሌ ሚዲያ ያጋራች ሲሆን፣ አስክሬኗ ወደ አገር ውስጥ እንደሚመጣና በተወለደችበት አካባቢም በቤተሰቦቿ እንዲፈጸም ለማድረግ ደግሞ የፌዴራል ፖሊስ ከኢንተርፖል ጋር በመተባበር እያደረገ ያለው ጥረት ከምን ደረጃ ላይ ደርሷል የሚለውንም ጉዳይ በመረጃችን አካተን ይዘነዋል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን እየበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን፣ እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው በግብፅ በአሰቃቂ ሁኔታ ተገድላ የተገኘችውን እህታችንን የተመለከቱ ዝርዝር መረጃዎቻችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ እንዳማረ ከኛ ጋር ይሁን እያልን ቪዲዮን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልን ጠየቅን። የ20 ዓመቷ ወጣት እህታችን ትዝታ ሲሳይ ውልደትና እድገቷ በክብረ መንግስት አዶላ ሲሆን፣ ከልጅነቷ ጀምሮ በቤተ ክርስቲያን አገልግሎት ውስጥ ያለፈች ስለመሆኗ ተነግሯል። በባህሪዋ ትሁትና የተመሰገነች እንደነበረችም የቅርብ ወዳጆቿ ለጉራማይሌ ሚዲያ ተናግረዋል። እንደ አብዛኞቹ ኢትዮጵያውያን ሴት እህቶቻችን ኑሮን ለማሸነፍና አለፍ ሲልም የራሷንና የቤተሰቧን ሕይወት ለመቀየር ተልማ ከ10 ዓመት በፊት በስደት ወደ ግብፅ ያቀናችው እህታችን ትዝታ በግብፅ ካይሮ በቆየችባቸው 10 ዓመታት ውስጥ በስደት ኑሮ ውስጥም ሆና የቤተ ክርስቲያን አገልግሎቷን አጠናክራ የቀጠለች ሲሆን፣ ከ5 ወራት በፊትም ክብሯን ጠብቃ የቆየችለትን መንፈሳዊ ዓላማዋን ለማሳካት እርሷ በተክሊል ባለቤቷን በቁርባን የቤተ ክርስቲያን ስርዓትን በጠበቀ መልኩ ትዳር ፈጽመው በአንድ ጎጆ ውስጥ ለመኖር ጋብቻቸውን ፈጸሙ። ሆኖም ግን ይህ በቅድስና የፈጸመችው ትዳር ከተመሰረተ ከ5 ወራት በኋላ በአሰቃቂ ሁኔታ ታርዳ በተገደለችበት ህልፈተ ህይወቷ የመነጠቁ ነገር ከተሰማ ጊዜ ጀምሮ አሁንም ድረስ ብዙሃኑን እንዳስደነገጠና እንዳነጋገረ ቀጥሏል። በሐረር ከተማ ተወልዶ ያደገው ባለቤቷ አድነው አበበ አሁን ላይ ኑረቱ በግብጿ ዋና ከተማ ካይሮ ሲሆን፣ ትዝታ ታርዳና ተገድላ ከ4 ቀናት በኋላ በተቆለፈው ቤቷ ውስጥ አስክሬኗ ሲገኝ ባለቤቷ፣ የባለቤቷ እህትና የቅርብ ጓደኛው በአካባቢው አለመገኘትና መሰወር ገዳይ እሱ ስለመሆኑ ከማሳየቱ ባሻገር አሁንም ድረስ ያለበት አለመታወቁ በርከት ያሉ ሀሳቦች እንዲነሱበት አድርጓል። ይህንኑ በተመለከተም ከሟች ትዝታ ስልክ ላይ የተገኘውና ትዝታ ከመሞቷ በፊት የተናገረችው ነገር በእጅጉ የሚያሳዝን ሲሆን፣ አሟሟቷንና የትዝታን ማንነት በተመለከተም የቅርብ ወዳጇ ከካይሮ የሰጠችው መረጃና የሟች ትዝታ ወንድም ስለ ባለቤቷ የተናገረውን ነገር በሙሉ እንደሚከተለው አከታትለን ልናስደምጣችሁ ወደናል። አድምጧ ጡትና ከኔ ጋር ተመልሰን እንገናኝ።
ባርዬ እንዴት ነክ? እኔ በቃ አንተ አሁንማ ዴር ነው ብለከኝ የለ ሳትሄድ ነው ቶሎ የማገባው። እንዳንተ የጨቀጨቀኝ ሰው አለ ብዬ አላስብም። በእውነት አገባለሁ። ባርዬ እኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ እመቤቴን ያኔ አይ እኛ ወንድ አንፈልግም ቤት አናስገባም። ለዛ እኮ ነው ይኸው ሳታገቡ ይህ ሁሉ ዓመት የኖራችሁት ያልከውን ነገር ነግሬያቸው ሁሌ ባዩ ቁጥር በቃ ይስቃሉ። ብታይ ማራ የሆነ ስም ሁሉ ተቀይሮ ባሪያው በላይ ምናምን ስላቸው ከዛ አያውቁትም። እሺ እናንተ አታግቡም በቃ ያለው ልጅ ስላመስላቸው ያውቃሉና በጣም ነው የምንዝናናው በእውነት ስላወኩክ ራሱ በጣም ደስ ይለኛል። ቁም ነገሩንም መዝናናቱንም አንተ ጋር አገኛለሁ እና በዛ ላይ በጣም የማደንቀው ነገር ደግሞ በጣም ብርቱ ሰራተኛ ነክ በእውነት። በቃ ወንድ ልጅ እንዳልከውም እግር ይኖረው እንጂ ሀገር የለውም ይባላል። እውነት ነው እና ያንን ነገር ደግሞ በአንተ አይቼዋለሁ። ጎበዝ ሰው ነህ። እግዚአብሔር ከዚህ በላይ የተስተካከለ ነገር እንዲሰጥ የሁል ጊዜ ጸሎቴ ነው።
በቅርበት ታውቂያቸዋለሽ ባልና ሚስቶቹ?
አዎ፣ ትዝታ የኔ customer ኤ ናት፣ አውቃታለሁ። በተክሊል ኔዳር ናቸው። በጣም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት እና እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም። በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ። እና ምንም ማለት አይቻልም። ልጁ እንግዲህ አስዋን ላይ የሞተችው እሑድ ቀን ነው። ሰኞ፣ ማክሰኞ፣ እሮብ ዕለት ስልኩ ከፍቶ ነበር ተባለ። Location ፖሊሶች ሲያወጡ አስዋን አካባቢ ነው ያለው። ከ Egypt ከካይሮ ወጥቷል ማለት ነው። እና እስካሁን ምንም የተሰጠን መልስ የለም። እና እኛ የምንፈልገው ፍትህ ማግኘት ነው። በዛ ላይ ትልልቅ social media ያላችሁ ሰዎች በቲክቶክ account ኣችሁም በፌስቡካችሁም እንድታስተዋውቁልን ነው የምንፈልገው፣ እንድትነግሩልን።
ማሬ፣ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
አይታወቅም። እኛ አሁን መጨረሻ ላይ ብቻ ነው፣ አሁን ላይ አንፈርድም። መጨረሻ ላይ እሱ ተይዞ ሁላችንም እሱን እንዲያዝ ድምፅን እሱ ተይዞ የሚያቀርበውን ነገር እሱ የሚሰጠውን ነገር ሰምተን ይሻላል።
እንግዲህ እሱ እንዲያዝም አቅማችን እንዳለ እኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱን። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ፣ ሊሄድ የሚችለው ወደ ኢትዮጵያ ነው። So እባካችሁ ተባበሩ።
ካሜራው
የሰበረ ትውውቅ የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀንም ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና ለዚህ የደንበር ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው ተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው የሚወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኟት። ፖሊስ አስከሬኑን ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደች ላልኩ እህታችን ኑኑ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው አዱላ ከተማ ከወደ መንግስት እንዳልኩ ስለነበር ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስ እና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያለ ነው። እሷም እህታችን አስከሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ከሄደች already ወደ 10 ዓመት አካባቢ በኋላ ስራ ልትሰራ ነው የወጣችው። ስራዋን እየሰራች እንደሆነ እንደምና
በካይሮ ሕይወቷ ያለፈውን ትዝታን አስመልክቶ የሚወጡ መረጃዎች አሁንም ተጠናክረው ሲቀጥሉ በርከት ያሉና በቅርብ የሚያውቋት ወዳጅ ዘመዶቿ ከካይሮ እያወጧቸው ያሉት መረጃዎች ደግሞ ማነጋገራቸውን ቀጥሏል። በተለይ ገዳዩ የገዛ ባለቤቷ ነው የመባሉ ነገር የብዙ ኢትዮጵያውያንን ልብ መስበሩ አይዘነጋም። በተክሊል ያገባችውን ባለቤቱን በዚህ መልኩ በአሰቃቂ ሁኔታ ገድሏት መሰወሩ ኢትዮጵያውያን ምን ያህል ተጨካክነናል፣ ለምንስ በሰው ሀገር በዚህ ልክ መጨካከን አስፈለገን የሚለውን እውነት እንድንፈትሽ ያደረገ ነው። የሟች አስክሬን ወደ ኢትዮጵያ በሚመጣበት ጉዳይ ላይም የኢትዮጵያ ፌዴራል ፖሊስና ዓለም አቀፉ ኢንተርፖል እየተነጋገሩ ስለመሆናቸውም ከደረሰን መረጃ ለማረጋገጥ ችለናል። እቺ ሟች እህታችን አስክሬኗ ወደ ሀገሯ መጥቶ ወዳጅ ዘመዶቿና ቤተሰቦቿ በተገኙበት የቀብር ስነ ስርዓቱ እንዲፈጸም ለማድረግም የሚቻለውን ጥረት ሁሉ ማድረጉን አጠናክሮ እንደሚቀጥል የገለጸው የኢትዮጵያ ፌዴራል ፖሊስ በአሟሟቷና አጠቃላይ በግድያዋ ላይ ያለውን ነባራዊ እውነታ የተመለከቱ መረጃዎችን ከግብጽ ፖሊስ ጋር በመተባበር ይፋ ለማድረግም ጥረትን ስለመቀጠሉ ነው የገለጸው። በስደት የሚኖሩ ሴት እህቶቻችን ላይ የሚፈጸሙ መሰል ጥቃቶች ከጊዜያቶች በኋላ እየተጠናከሩ የመምጣታቸው እውነት ብዙሃኖቻችንን ማስደንገጡን አሁንም ቀጥሏል። በቅርብ ጊዜያት ብቻ በርከት ያሉና በስደት ሕይወት ውስጥ በተለያዩ ሀገራት ይኖሩ የነበሩ ኢትዮጵያውያን ሴት እህቶቻችን በአሰቃቂ ሁኔታ በመሰል መልኩ ተገድለው ተጥለው የመገኘታቸው ነገር ደግሞ ነገሩን እንድናጤነው የሚያስገድደንም ሆኗል። በእርግጥ የዚህች እህታችን የግድያ ሁኔታን በተመለከተ ነገሮች ሁሉ ከባለቤቷ ጋር ስለመያያዛቸው እየወጡ ያሉ መረጃዎች በሙሉ የሚያሳዩ ቢሆንም አሁንም ድረስ ባለቤቷ አለመገኘቱና ስለ ሁኔታው ይፋዊ መረጃ አለመውጣቱ ከግድያዋ ጀርባ ያለውን እውነት እንቆቅልሽ እንደሆነ እንዲቀጥል አድርጎታል። በቀጣይ ይህንኑ ጉዳይ የተመለከቱና በተለይ ገዳይ ተብሎ የተጠረጠረውና የተሰወረው ባለቤቷን የተመለከቱ መረጃዎች ይፋ በሚሆኑበት ሰዓት ጉራማይሌ ሚዲያ መረጃውን የተመለከቱ ዝርዝር ጥንቅሮችን ወደ እናንተ ማድረሷን እንደምትቀጥል በዚሁ አጋጣሚ ለማስታወስ እንወዳለን። አሁንም ግን ከመቼውም ጊዜ በላይ መሰል ሁነቶች እንዳይደጋገሙ አጽንኦት የመስጠቱን ነገር ልብ ልንለው ይገባል የሚለውን እዚህ ጋር እናንሳና ጥቂት ሀሳቦችን ብለን መሰናዷችንን እንቋጭ። የትዝታ የግድያ ሁኔታ ልጅቷ ካላት ባህሪና እንዲሁም በቤተ ክርስቲያን ውስጥ ከማደጓ አንጻር ክብሯንም ጠብቃ ትዳሯን እንደመፈጸሟ መጠን በዚህ ልክ ግድያ ይፈጸምባታል አሊያም በባለቤቷ ይጨከንባታል ተብሎ ባይታሰብም እጅጉን ብዙሃኑን ያሳዘነውና ያነጋገረው ጉዳይ ደግሞ ነፍሰ ጡር የመሆኗ እውነታም ነበር። አዎ፣ ነፍሰ ጡር የሆነች ባለቤቱን በዚህ መልኩ ገድሎና አርዶ ጥሎ የመሰወሩ እውነት ይህ ሰው እስኪገኝና ሀቂታው እስኪወጣ ድረስ ሁሉም የማህበረሰብ ክፍል የበኩሉን ርብርብ ሊያደርግ እንደሚገባ የሚያሳይ ነው። እንዴት ሰው በገዛ ልጁ እናት ላይ በዚህ ልክ ይጨክናል? መግባባትና አብሮ መኖር ካልተቻለ መለያየት የሚሉት መልካም መንገድ እያለ በሰው ላይ በዚህ ልክ ጨክኖ ያውም በተክሊል ያገባችውን ሚስቱን በዚህ ልክ በአሰቃቂ ሁኔታ አርዶ ጥሎ የመሰወሩ ነገር ለምን የሚሉ በርከት ያሉ ጥያቄዎች እንዲነሱበት የማድረጉ እውነት በእርግጥም የሚያነጋግር አይደለም። ነገር ግን እንቆቅልሾቹ ሁሉ የሚፈቱትና የተሰወረው እውነታም ይፋ የሚደረገው ይህ ግለሰብ በቁጥጥር ስር ውሎ ያለውን ነባራዊ ሁኔታ ሲያስረዳ ነውና እስከዛ ድረስ ባለው ጉዳይ ላይ መረጃዎችን እያጠናቀረንና ያለውን እውነትም እየፈተሽን ወደ እናንተ የማድረሳችንን እውነት እንደምንቀጥል እያስታወስን የዛሬውን መሰናዷችንን በዚሁ እንቋጭ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎችና መሰል ጉዳዮች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።